በዛሬው ፕሮግራማችን ደግሞ ከዚህ በፊት ቀደም ብዬ ይህንን Viva FTN የተባለውን bot እንድትጀምሩ ከዚህ በፊት ቪዲዮ ሰርቼላችሁ ነበር። ጀምራችሁ የሰራችሁ ካላችሁ እንዴት አድርጋችሁ ማውጣት እንደምትችሉ ወደ wallet ኣችሁ በዛሬው ፕሮግራማችን የምናይ ይሆናል። እንደምታዩት swap ላይ ሂዳችሁ እዚህ ጋር all transfers የሚለው ላይ ስንገባ swap ያደረጋችሁትን ያሳያችኋል። እንደምታዩት እስካሁን swap ያደረግኳቸው ናቸው እነዚህ። Transfer ላይ ስትሄዱ ደግሞ የተቀበላችሁት የላካችሁትን በዚህ መልኩ ያሳያችኋል። እና ወደ wallet ኣችሁ ማውጣት ስትፈልጉ transfer የሚለውን ነክታችሁ wallet address ኣችሁን እዚህ ጋር አስገብታችሁ ነው የምልኩት። Wallet address ኡን ከየት እንደምታመጡ፣ እንዴት እንደምታስገቡት አብረን የምናይ ይሆናል። አብራችሁን ቆዩ። እሺ ጓደኞቼ፣ ይህንን ለመላክ ከዚህ በፊት በሰራሁላችሁ ቪዲዮ ላይ አሳይቻችኋለሁ። MEXC account ኣችን ላይ እንሄዳለን ማለት ነው። MEXC account ኣችሁ ስትሄዱ በዚህ መልኩ ይመጣላችኋል። ይህንን account እንዴት መክፈት እንደምትችሉ ያላወቃችሁ፣ ቪዲዮ እንድሰራላችሁ የምትፈልጉ ካላችሁ በ comment አሳውቁኝ። Identity ይጠይቃል፣ ወይ በ national ID ወይ በፓስፖርት verify ማድረግ አለባችሁ ማለት ነው። እንደ Binance፣ Binance ም ካላችሁ በዛ ትችላላችሁ። ይሄኛው ፈጠን ይላል። እዚህ ላይ ከገባችሁ በኋላ wallet የምትለው ላይ ትሄዳላችሁ። ከዚህ በፊት ወደዚህ withdraw ሳደርግ አሳይቻችኋለሁ። እዚህ ላይ የነበረኝን ወደ Binance አውጥቼ ሽጨው ነው። አሁን በድጋሚ ለማስገባት deposit የምትላለች፣ deposit የምትለው እነካታለን። እሷን ስትነኳት ትንሽ load ያደርጋል። እዚህ search ማድረጊያው ላይ FTN ብለን search እናደርጋለን ማለት ነው። FTN deposit ማድረግ ስለሆነ የፈለግነው FTN ብላችሁ search ስታደርጉ እንደምታዩት address ያመጣላችኋል። Address ኣችሁን copy አድርጋችሁ ትይዛላችሁ ማለት ነው። ለመጀመሪያ ጊዜ address ስትጠይቁት በኢሜይል ነው የሚልክላችሁ። እዚህ platform ላይ ለመጀመሪያ ጊዜ በኢሜይል ነው። ከዛ በኋላ እዚህ ጋር ይመጣላችኋል። ይቺን address copy እናደርግና እንይዝና ላይ እንመለሳለን። ይህንን እንከፍተዋለን። Swap የምትለውን አንዴ ትነኳታላችሁ። ከዛ እዚህ ጋር transfer የሚለውን አንዴ እንነካለን። ይህን ከነካችሁ በኋላ በዚህ መልኩ ይመጣላችኋል። እዚች ጋር ቅድም ኮፒ ያደረግናትን address አምጥተን እዚህ ጋር እናስገባለን ማለት ነው። ይህንን ስታስገቡ በዚህ መልኩ ይመጣላችኋል። እንደምታዩት wallet ኡ ልክ መሆኑን እርግጠኛ ሁኑ። 1 F 17 ነው መጨረሻው። የዚህንም check እናደርጋለን። ይህን ካረጋችሁ በኋላ transfer የምትለውን ትነኳታላችሁ። እንደዚህ transaction failed ወይም ደግሞ ሌላ ነገር እያላችሁ ከተቸገራችሁ አንድ application ቴሌግራም ቻናል ላይ ያስቀምጥላችኋለሁ። እሱን application ታወርዱና ትከፍቱታላችሁ። ስትከፍቱት በዚህ መልኩ ነው የሚመጣላችሁ። እንደዚህ ሲመጣላችሁ import wallet የምትለውን አንዴ እነካታለን። አማራጮችን ያስመርጣችኋል። Private key ይቻላችኋል፣ seed phrase የፈለጋችሁትን ትመርጣላችሁ። እነዚህን የት ነው የምታገኟቸው? ወደ bot ኡ እንመለስና እችን ሶስት ሰረዟን አንዴ ነክታችሁ setting የምትለው ላይ እንሄዳለን። እዚህ ጋር seed phrase የሚል አለ። ይሄን ነክታችሁ ከፈለጋችሁ private key ከፈለጋችሁ seed phrase ማግኘት ትችላላችሁ ማለት ነው። የፈለጋችሁትን ኮፒ አድርጋችሁ ታመጣላችሁ። እኔ በ private key ላድርገው ለጊዜው። Private key ያችሁን ከወሰዳችሁ በኋላ እዚህ ላይ አምጥታችሁ paste ታደርጋላችሁ ማለት ነው። እንደዚህ paste ትሉና confirm የምትላለች እሷን አንዴ እነካታለን። ስትነኳት ትንሽ load ያደርግና በዚህ መልኩ ይመጣላችኋል። Password አስገቡ ይላችኋል። የምትፈልጉትን password ታስገባላችሁ። Password በዚህ መልኩ ካስገባችሁ በኋላ continue እንለዋለን። Continue ስትሉት እንደምታዩት account imported ይላል ማለት ነው። በዚህ መልኩ ይገባልናል። እንደምታዩት እዚህ ጋር 17 USDT ወይም ደግሞ 9.7 FTN አለህ እያለኝ ነው። Wallet ኣችን ላይ ያለውን ያመጣልናል ማለት ነው። እንደምታዩት wallet ኣችንም ላይ ስንገባ 9.7 FTN ነው ያለን። ቀጥታ ያላችሁን እዚህ ጋር ያሳያችኋል ማለት ነው። እዛ ላይ እምቢ ካላችሁ እዚህ ላይ ገብታችሁ ይህን ስትነኩት በዚህ መልኩ ይመጣላችኋል። Send እንላለን። ከዛ እዚህ ጋር address ኣችሁን ታስገባላችሁ። Paste እናደርጋለን address ኣችንን፣ next እንለዋለን። እዚህ ጋር ማውጣት የፈለጋችሁት ምን ያህል ነው ይለናል። Max እንበለው፣ ሁሉንም ማውጣት እንፈልጋለን። ስለዚህ max ካላችሁ በኋላ next ትሉታላችሁ። 9.7ቱን መላክ ከፈለጋችሁ ወደዚህ address፣ address ኣችሁን እርግጠኛ መሆን አለባችሁ። 01 F7 የሚለው መጨረሻው የኔ እናደርገዋለን። እዚህ ላይ ገብተን 01 F7። ስለዚህ check ካደረጋችሁ በኋላ continue የምትለውን ወይም confirm የሚለውን ይሄንን አንዴ እንነካዋለን ማለት ነው። ይሄንን ስትነኩት ለ gas fee ምንም አላስቀረህም እያለኝ ነው። ስለዚህ በድጋሚ next እንበለውና እዚህ ጋር ለ gas fee የሚሆን ትንሽ እናስቀራለን። 9.71 እንደዚህ ብለን እንበለውና next እንለዋለን። ከዛ confirm እንላለን። እንደምታዩት transaction submitted ብሎናል ማለት ነው። ጓደኞቼ፣ ከላካችሁት በኋላ ወደ home ስትመለሱ 0.00 ምናምን FTN ቀርቶናል። History የሚለው ላይ ከሄዳችሁ እንደምታዩት የላካችሁትን ያሳያችኋል። 9.71 ልከነዋል ማለት ነው። ስለዚህ ወደ wallet ኣችን ሂደን፣ ወደ MEXC wallet ኣችን ሂደን check እናደርጋለን። እዚህ FTN ያለን 0.0 ምናምን ነው። Refresh እናደርገዋለን። ይሄንን እንደምታዩት refresh ስናደርገው 9.719 ገብቶልናል ማለት ነው በተሳካ ሁኔታ። ስለዚህ በዚህ መልኩ ልካችሁ ወደ wallet ኣችሁ ማስገባት ትችላላችሁ ማለት ነው። History ውን ብናየው እዚህ ጋር እንደምታዩት 9.71 FTN ዛሬ ገብቶልኛል ማለት ነው። በዚህ መልኩ እንደምታዩት ሰዓቱንም ቀኑንም እዚህ ጋር ማየት ትችላላችሁ። በዚህ መልኩ ያ ካስቸገራችሁ FTN እዛው ላይ application ላይ ወይም ቴሌግራም bot ኡ ላይ ብያላችሁ ከተቸገራችሁ በዚህ መልኩ መላክ ትችላላችሁ። ጠብቃችሁም በዛው መላክ ትችላላችሁ። አንዳንዴ ሲጨናነቅ ነው እንደዛ የሚሆነው ማለት ነው። የሰራችኋቸውን FTN ኖች ቪቫ ላይ ሊሆን ይችላል፣ ፈርስት ፊሸርም ላይ ሊሆን ይችላል። የምትሰሯቸውን የሰራችኋቸውን በዚህ መልኩ በቀላሉ ማውጣት ትችላላችሁ። ቪቫ FTN ላይ በተለይ የምትሰሩትን ቶሎ ብታወጡት አሪፍ ነው። እዚህኛውም ላይ ዋጋው እየቀነሰ ነው። Swap ላይ ብትሄዱ እንደምታዩት ይሄ 460ው ወደ አንድ ነው እየሆነ ያለው። ከዚህ በፊት ቪቫ FTN ላይ በተለይ 1000ውን swap ስናደርግ እዚህ ጋር 1000 ብለን እንጻፍና ላሳያችሁ። 1000ውን ስታወጡ ይሄ 10 ነበረ፣ 10 FTN ነበር። አሁን በጣም እየወረደ ነው፣ አራት ደርሷል። ከዚህም በታች ሊወርድ ይችላል፣ ሶስትም ሁለትም ሊሆን ይችላል። ስለዚህ የምትሰሩትን ቶሎ swap አድርጋችሁ ማውጣታችሁ እንዳትረሱ። ይሄንን ላስታውሳችሁ ብዬ ነው። የዛሬው ፕሮግራማችን ይሄንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ።